በጎፋ ዞን ኡባ ደብረ ፀሐይ ወረዳ የላ ሻቦ ቀበሌ ከ2018 ዓ.ም ጀምሮ ላለፉት 8 ዓመታት እርስ በርሳቸው በጠላትነት በሚተያዩ ሁለት ጎሳዎች የእርቅ ስነ ስርዓት ላይ የተገኙት የጎፋ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ዳግማዊ ዘሪሁን በአካባቢው ዘላቂ ሰላምን ከማስፈንና የበቀል ወንጀልን ከመከላከል አኳያ ከፍትህ ስርዓቱ ጎን ባህላዊ የእርቅ ስርዓቱ አይተኬ ሚና አለው ብለዋል።
በዜጎች መካከል በአንድም በሌላም በሚከሰቱ ኩነቶች ወይም ግጭቶች መነሻ የሚያልፈው የሰው ሕይወት ሊሆን ይችላል፣ ንብረት ሊወድም ይችላል፣ የአካል ጉዳት ሊደርስ ይችላል። እነዚህ ጉዳዮች በዘመናዊ በፍትህ ስርዓት የሚወሰድባቸው እርምጃዎች እንደተጠበቁ ሆኖ፣ ነገር ግን በህዝቦች መካከል ዘላቂ ሰላምና አንድነት፣ አብሮነት እንዲኖር ከፍትህ ስርዓቱ ባሻገር ባህላዊ የእርቅ ስርዓታችን አይተኬ ሚና አለው።
ለጸባቸው ምክንያት የሆነው የእርሻ ቦታም በሰበር ችሎት ያስወሰኑትን ውሳኔ በሐሰት አስወስነዋል በማለት ለገዳይ ቤተሰብ የተወሰነውን ይዞታ ለቀው የወጡት ባህላዊ የዳኝነትና የእርቅ ስነ ስርዓት መከወኑ ህብረተሰቡ ለባህሉ ምን ያህል ታዛዥ እንደሆነም የሚያሳይ ስርዓት እንደሆነም ኃላፊው ገልጸዋል። በወረዳው በተለያዩ ቀበሌያት የሚከሰቱ የቂም በቀል ወንጀሎችን ለመከላከልና ለመፍታት ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በቅንጅት እየተሰራ መሆኑን የጠቀሱት የኡባ ደብረ ፀሐይ ወረዳ ምክትል አስተዳዳሪና ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ መልካሙ ሩንጎ ለረዥም ዓመታት በጠላትነት የሚፈላለጉ ሁለት ጎሳዎች የታረቁበትና አብሮነት የሰፈነበት ባህላዊ የእርቅ ስነ ስርዓት መከወኑን ተናግረዋል።
ዛሬ ላይ ትልቅ ስራ ተሰርተዋል። አብሮነት ተሰፍነዋል። አንድነት ተፈጥረዋል። ይቅርባይነት ተሰፍረዋል። ስለዚህ አሁን እርቁ ከተፈጸመ በኋላ ለቅሶ ስርዓቱንም ጭምር ፈጽመዋል።
የወረዳው ፖሊስ አዛዥ ረዳት ኢንስፔክተር ቡስኩቴ በኋላ በበኩላቸው ከፍትህ ስርዓቱ ጎን ለጎን ባህላዊ የእርቅ ስነ ስርዓት እየተበራከተ የመጣውን የወንጀል ድርጊቶችን ከመቀነስና ከመከላከል አኳያ ፋይዳው የጎላ መሆኑን ገልጸዋል።
ሰላም ተፈጥሯል፣ ታርቋል። እኛም ሰላም አገኘን ማለት ነው። ስለዚህ ከዛ ጋር ተያይዞ ሌላ አንዳንድ አካባቢ ላይ ሌላ ጎሳዎች ያሉበት ሁኔታዎች አሉ። በዚህ መልክ ለቀጣይም ቢሆን እኛ ከነሱ ጋር ሆነን የጋራ አድርገን ሰላም የመፍጠር
ባህላዊ የግጭት አፈታት መንገዶችን በመጠቀም በአካባቢው የሚፈጠሩ አለመግባባቶችን በዘላቂነት ለመፍታትና ቤተሰባዊ ግንኙነትን ለመፍጠር እየተሰራ መሆኑን የተናገሩት የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ወርቅነሽ አይናለም የአካባቢው ሕብረተሰብ በባህሉ የተወሰኑ ውሳኔዎችንና የእርቅ ስርዓቱን ስለሚተገብር ዘላቂ ሰላም ለማስፈን ባህሉ ጉልህ ሚና እየተጫወተ ይገኛል ብለዋል።
ያው ሴቶች ይጎዳሉ፣ ህጻናት ይጎዳሉ፣ ህብረተሰቡ ይጎዳሉ፣ ተማሪዎች ይጎዳሉ። ይሄንን ሁሉ ከፖሊስ አልፈው አሁን ባህል ብዙ ስራ እንደሚሰራ እኛም አውቀናል። ሰዎች አንደኛ ባህሉን ተማምኗል። በባህሉ ከሰራን በኋላ ይፈራሉ። ተመልሶ እዛ ውስጥ መግባት ስለማይፈልጉ በባህሉ አምነው ይሄንን ስራ እየሰሩ ስለቆዩ ዛሬ ላይም እኛም በእምነት እየሰራን ነው።
የሁለቱ ጎሳ አባላትና የሀገር ሽማግሌዎች በበኩላቸው በተፈጠረው አለመግባባት ምክንያት በጋብቻም በለቅሶም በህዝባዊ የውይይት መድረኮች እንደማይሳተፉና በማህበራዊ ግንኙነቶች ላይ አሉታዊ ጫና እንዳሳደረባቸው ጠቁመው በተደረገው ባህላዊ የእርቅ ስርዓት መደሰታቸውን ተናግረዋል ሲል የዘገበው የጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።